ወመንፈስ ቅዱስ አሐዱ አምላክ አሜን። መስዋዕት ክብርት ትሴብሐኒ። አባታችን ሊቀ ሥልጣናት አባ ገብረ ሥላሴ የዚሁ የሁለቱ ታላላቅ ደብሮች አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አዕይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ የእግዚአብሔር ልጆች ምእመናንና ምእመናት ሁላችሁም በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ሁልጊዜ በእኛ አንደበት ክብርና ምስጋና ይድረሰው። እንኳን አደረሳችሁ። እንግዲህ ሊቀ ጉባኤ እንዳሉት ለአጠር ላለ ጊዜ ወይም ደቂቃዎች የእግዚአብሔርን ቃል እንማማራለን። በእግዚአብሔር ቃል ውስጥም ምስጋና አለ ማለት ነው። ቅድም እህታችን ስትዘምርልን በአንድ በኩል ዝማሬ ነው፣ በሌላ በኩል ደግሞ ትምህርታዊ ይዘት ያለው ነበር። አሁን ደግሞ ትንሽ ንግግር በሚመስል ትምህርት በሆነ መንገድ ደግሞ የእግዚአብሔርን ስም እየጠራን እናመልከዋለን፣ እናመሰግነዋለንና እርሱ አምላካችን እግዚአብሔር አሁንም በድጋሜ ክብርና ምስጋና ይድረሰው። መስዋዕት ክብርት ትሴብሐኒ፣ የከበረች መስዋዕት ታመሰግነኛለች። እንተባቲ አርአየ እግዚአብሔር አድኅኖቶ፣ እግዚአብሔር ትድግናውን፣ አዳኝነቱን፣ መድኃኒትነቱን የገለጠባት መንገድ በዚያ ሆነን በዚች በከበረች ጎዳና ሆነን የምንሰዋው ወይም የተሰዋች መስዋዕት ራሱኑ እግዚአብሔርን ታመሰግነዋለች ይላል ነቢየ እግዚአብሔር ቅዱስ ዳዊት በመንፈሰ ትንቢት ሆኖ በመዝሙር 49 ቁጥር 23 ላይ የሚገኝ ኃይለ ቃል ነው። ዘመነ ሥጋዌን ወይንም የሐዲስ ኪዳኑን ዘመን አስቀድሞ በትንቢት መነጽር ተመልክቶ የተናገረው ነው። ዛሬ የምናከብረው፣ የምናወድሰው፣ የምናመልከው ከሦስቱ ቅዱስ አንዱ ቅዱስ፣ ከሦስቱ አካላት አንዱ አካል፣ ከዓለም በፊት ያለ እናት ከባሕርይ አባቱ ከእግዚአብሔር አብ የተወለደው፣ ድኅረ ዓለም ያለ አባት ከእመቤታችን ከቅድስት ድንግል ማርያም የተወለደው መድኃኔ ዓለም ኢየሱስ ክርስቶስ በቀራንዮ አደባባይ ራሱን መስዋዕት አድርጎ አቅርቦ ራሱ ተወካፌ መስዋዕትም ሆኖ የቀረበበትን ታላቅ ምስጢር ከመሆኑ አስቀድሞ የተመለከተበትን፣ ያየበትን ወይም ደግሞ በዘመኑ እንደነበረ ሆኖ መሰንቆውን ይዞ፣ በገናውን ይዞ፣ በገናውን እየደረደረ እግዚአብሔርን በመንፈሰ ትንቢት ሆኖ ያመሰገነበት አንቀጽ ነው። መቼም በየዓመቱ ጥቅምት መድኃኔ ዓለም ይነግሳል፣ ይከበራል። አባቶቻችን የቀደሙት የቤተ ክርስቲያን ልጆች ስርዓት አላቸው። ትምህርቱ በኋላ ላይ በደንብ የሚሰጥ ይሆናል። በየዓመቱ ጥቅምት መድኃኔ ዓለምን የምናከብረው የመጋቢት መድኃኔ ዓለምን በቀራንዮ አደባባይ ለእኛ ሲል ቤዛ ሆኖ የተሰዋበትን የእውነተኛ መስዋዕትነቱን በዓል የምናከብርበት ነው። ለውጥ አድርገን መጋቢት ወሩ በየዓመቱ አብይ ጾም ላይ በመዋሉ ምክንያት አበይት በዓላት ደግሞ የሚከበሩት ፍስክ በሆነ ወቅት ስለሆነ ምንም እንኳ እግዚአብሔርን በማምለክ ለቤተ ክርስቲያን ለመንፈሳዊነት በመሰጠት ይህንንም ወቅት እንደ ዘመነ ጽጌ ሁሉ በፈቃድ የሚጾሙት አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን ያሉ ቢሆንም ወቅቱ ግን ቀደም ብሎ የሚታወቀው በፍስክ ወቅት በመሆኑ ምክንያት በጥቅምት መድኃኔ ዓለም እንዲሰራ ወይም እንዲነግስ በደንብ እንዲከበር በዓሉ ስርዓት ትውፊት አድርገው ሰርተውልናልና ቃለ እግዚአብሔሩ ሁሉ ምስጋና ሁሉ ማህሌቱ ሁሉ በዚሁ በአዳኝነቱ ዙሪያ ያለ ነው። እግዚአብሔር መቼም ለእኛ ፍቅሩን የገለጠበት መንገድ ልዩ ልዩ ነው። እግዚአብሔር እጅግ በጣም ሰውን ከመውደዱ የተነሳ ሰውን ወዳድነቱ የሚገለጸው ደግሞ መጀመሪያውኑ ፍጠረኝ ሳይለው ራሱ ወዶ ፈቅዶ እንዲህ አይነት ያማረ የተዋበ በአርአያዬ በምሳሌ ፈጥረዋለሁ ብሎ ራሱ አስቦ የፈጠረው ፍጥረት መሆኑ ሰው በእግዚአብሔር እጅግ የተወደደ ድንቅ ፍጥረት መሆኑ ግልጽ ነው። በዚህ መንገድ ከተፈጠረም በኋላ ከፍጥረታት ሁሉ አልቆ ለይቶ ፍጥረቱን ሁሉ እንዲመራ በበላይነት እንዲገዛ እንዲያሰማራ አምላክነትን በጸጋ ሰጥቶ እግዚአብሔር አምላክነቱ የባህሪ ነው። ለአዳምና ለሔዋን ግን አምላክነትን በጸጋ ሰጥቶ እንዲመሩ በኃላፊነት ስሜት እሱ በባህሪ የሚሰማውን ኃላፊነት ለነሱ በጸጋ ሰጥቷቸው እንዲመሩ ደስ እንዲላቸው ደስ እንዲሰኙ አድርጎ ይህንን ደስታ እያጣጣሙ በገነት ለ7 ዓመት ያህል ኑረዋል። መቼም ራሱ በትዕቢቱ ምክንያት ተፈትኖ የወደቀው ዲያብሎስ እንዲህ ከእግዚአብሔር ጋር ተስማምቶ ተፋቅሮ እግዚአብሔር ወዶት እሱ እግዚአብሔርን ወዶ ይህንን ፍቅሩን በጥሩ ሁኔታ እየመራ ባለው የሰው ልጅ ላይ ቀንቶ ሰውሮ ተደብቆ በስጋ ከይሲ አድሮ እነዚህን ሁለት ታላላቅ አባትና እናት ፈትኖ አሳስቶ የፈጣሪን ድምፅ ከመስማት ይልቅ የእሱን ድምፅ እንዲሰሙ አስጎምጅቶ ደግሞ የፈተነው ወይም የፈተናቸው እጅግ በሚያሳዝን ሁኔታ ያላቸውን ክብር እንዳይታወቃቸው ጋርዷቸው። በጸጋ እኮ አምላክ ነበሩ፣ አምላክ ትሆናላችሁ አላቸው። ያላቸውን ነገር የተሰጣቸውን ነገር እግዚአብሔር በስጦታ ያበረከተላቸውን ትልቅ ስጦታ ሰውሮ ሸፍኖ ጋርዶ እንዳይታያቸው አድርጎ እንዳልሆኑ እንደ አዲስ ነገር አድርጎ ነገራቸውና አታለላቸው፣ ተፈታተናቸው። እግዚአብሔር እኮ ይሄንን የዛፍ ፍሬ እንዳትበሉ ያላችሁ እንደሱ እንዳትሆኑ ነው አላቸው። አጣሞ ዛሬ ነገርን በማጣመም ሀገርን በማሸበር በማምታታት ያልሆነውን ሆነ በማለት ትውልዱን እርስ በርሱ እያጣረሱ እያባሉ ሀገርን የሚፈታተኑ፣ ሀገርን አደጋ ላይ የሚጥሉ የዲያብሎስ መልእክተኞች ዛሬም አሉ። ጥንት የነበረው ክፋት ከጊዜ ወደ ጊዜ እየተሸጋገረ እየናኘ ዛሬም አለ። ሀገረ እግዚአብሔር ኢትዮጵያን እንከፋፍላለን፣ እንበትናለን፣ እንበታትናለን የሚሉ የዲያብሎስ መልእክተኞች ዛሬም አሉ። ነገር ግን ሀገሪቷ የእግዚአብሔር ሀገር ስለሆነች እኛ ስላልን ስላላልን ሳይሆን እግዚአብሔር ስለሚጠብቃት ሀገራችን እግዚአብሔር ለዘላለም ጸንታ ትኖራለች። ለምን? መስዋዕት ክብርት ትሴብሐኒ ተብሎ በነቢየ እግዚአብሔር የተነገረው ቃል ፍጻሜውን የሚያገኝባት፣ ዘወትር ደመ ወልደ እግዚአብሔር የሚቀዳባት፣ ዘወትር በየቀኑ ሥጋ ወልደ እግዚአብሔር የሚፈተትባት፣ በውኑ ከሀገራችን የተሻለችስ ሀገር ምን ሀገር አለና? በእንዲህ አይነቱ መንፈሳዊ ኩራት መተማመን መኩራት ስለሚገባን በእውነት እንኮራበታለን። ሀገራችን የምታኮራን በሰው ሰውኛው ከምንገልጻት በላይ የእግዚአብሔር ሀገር ሆና የእግዚአብሔር ምስጋና ሁል ጊዜ የሚጎርፍባት መሆኗ ነው እጅግ እንድንኮራባት እንድንተማመንባት የሚያደርገን። ሀገራችን ቤተ ክርስቲያን ናት ስትባልም፣ አዎ፣ ቤተ ክርስቲያን ማለት እኮ ሌላ ምን አለ? ያው የእግዚአብሔር ሥጋ ደሙ የሚቀርብባት፣ ይሄ ደግሞ በጣም በተወደደ ባማረ መልኩ እግዚአብሔር ደስ በሚሰኝበት መልኩ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት ተሰልፈው የዝማሬው የማህሌቱ በማህሌቱ፣ የቅዳሴው በቅዳሴው፣ የሰዓታቱ በሰዓታቱ ትውፊትና ስርዓት ኖሯት በጊዜው ጊዜ በታወቀ ጊዜ የሚቀርብባት እቺ ሀገራችን ናት። ስናያት ድሃ የምትመስለን፣ የተጎሳቆለች የምትመስለን፣ በሰው ሰውኛው ዝቅ አድርገን የምናያት፣ ነገር ግን በእግዚአብሔር ዘንድ የከበረች፣ እግዚአብሔር ደስ የሚሰኝባት፣ እጇን ወደ እግዚአብሔር ዘርግታ የምታደርስ ይሄው ነቢይ ነው። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር ያለ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ግዕዙ ታበጽሕ ይላል። በጽሐ ደረሰ፣ ታደርሳለች ማለት ተዘርግቶ ተንከርፍፎ የሚቀር እጅ አይደለም። የኢትዮጵያ እጅ ወደ እግዚአብሔር የሚደርስ። ወደ እግዚአብሔር የሚደርስ ሲባል ደግሞ ልክ በሰልፍ ጊዜ እንደምንከነዳው እንደምናያይዘው እጅ ብቻ ዝም ብሎ ተያይዘው የሚቀር ሳይሆን ከዚህ ምድር ላይ ያለውን ምስጋና ወደ እግዚአብሔር አድርሶ ምስጋናችን ቅድመ እግዚአብሔር ደርሶ በጎ ምላሽ ይዞ የሚመጣልን። ቅድም ሰምተናል ሊቀ ጉባኤ ሲናገሩ በአሁኑ ሰዓት እንዲህ አይነት ተአምር ይደረጋል እንዴ፣ ይሆናል እንዴ ብለን ብዙዎቻችን እግዚአብሔር አለ የለም እንደው በዙፋኑ ነው ብለን ባልንበት በዚህ ከባድ ዘመን እንዲህ አይነቱን ተአምር መስማት፣ አንድ ሰው ከአልጋ ቁራኝነት ተነስቶ ጤናው ተመልሶለት በጸሎት በአምልኮ እንዲህ አይነት ዛሬ በአውደ ምሕረቱ ላይ እግዚአብሔርን ለማመስገን እኛንም በቅተን ስንገኝ ማየት፣ ስለዚህ ትላንትና ይሰራ የነበረው እግዚአብሔር ዛሬም እየሰራ ነው ማለት ነው።
ትላንትና በቀራንዮ ላይ የተፈጸመው መድኃኒት ዛሬም እየፈወሰ ነው ማለት ነው። እየተፈወስንበት ነው ማለት ነው። አንዳንዴ በእጃችን ዕፀ መስቀሉ እግሩ እጁ የተቸነከረበት፣ ጎኑ በጦር የተወጋበት፣ ይህ ሁሉ የተከፈለው ዋጋ ደግሞ ለእኔና ለእናንተ ሲባል የሆነ በክብር ላይ ክብር የሚያስገኝ፣ በምስጋና ላይ ምስጋና ሊቸረው የሚገባ ታላቅ ነጥብ፣ ታላቅ ጭብጥ ነው ነቢየ እግዚአብሔር ቅዱስ ዳዊት የነገረንና ይህንን አናውቅም ማለት ሳይሆን የበለጠ ትኩረት ሰጥተነው ዲያብሎስ እያወቅን እንዳናውቅ አድርጎ ይህንን መንፈሳዊ እውቀት ከአእምሯችን እንዳያጠፋብን፣ የንስሐን መንገድ እንዳናይ እንዳያደርገን ንስሐ ገብተን ወደ ቅዱስ ሥጋ ወደ ክቡር ደሙ ቀርበን እግዚአብሔር መንግሥቱን እንዲያወርሰን ቅዱስ ፈቃዱ ይሁንልን። ስብሐት።